ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንዴት ናችሁ? ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብና አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያን በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ዛሬ እንግዲህ በዕለተ ሐሙስ ህዳር 25 2012 ዓ.ም በኢትዮጵያችን አነጋጋሪ ከነበሩ ጉዳዮች አንዱ የኢንተርኔት መቋረጥ ነው። ዘመኑ እንግዲህ የዲጂታል ዘመን እንደመሆኑ እያንዳንዱ ሰው በየደቂቃው በየሰዓቱ እያንዳንዷን መረጃ ለማግኘት በሞባይል በኮምፒውተሩ ኢንተርኔትን ይበረብራል። ስለዚህም በአንድ አጋጣሚ ኢንተርኔት የሚቋረጥበት መንገድ ከተፈጠረ ለበርካቶች እንደ ዜና ይቆጠራል። በእርግጥም በኢትዮጵያም ተመሳሳይ ነገር አጋጥሟል። ዛሬ በተለይም ኢንተርኔት ለተወሰኑ ደቂቃዎች የተቋረጠበት አጋጣሚ ነበር። ያ ደግሞ በቀጥታ ከሳይበር ጥቃት ጋር እንደተያያዘ ተገልጿል ማለት ነው። ይህንን ጉዳይ እንግዲህ በደንብ ዜናውን ከማንሳታችን አስቀድመን የሳይበር ጥቃት ምንድን ነው የሚለውን ለመመልከት ወደድን። የሳይበር ጥቃት በኮምፒውተር ወይም በኮምፒውተር ሲስተሞች ላይ የሚፈጸም ሆኖ ለማጋለጥ፣ ለማቋረጥ እንዲሁም አንድን እንቅስቃሴ ለማስቆም፣ ለማጥፋት፣ ለመስረቅ ህገወጥ በሆነ መንገድ የራስ ያልሆነን ንብረት በመበርበር በመንጠቅ የሚደረግ ህገወጥ ተግባር ነው። የሳይበር ጥቃት ወይም ደግሞ በሳይበር የሚደረገው ጥቃት በኢንተርኔት በኮምፒውተር አማካኝነት ሰለባ የሚሆኑት እነማን ናቸው የሚለውን ስንመለከት የኮምፒውተር መረጃ ክፍሎች ወይም ደግሞ ሲስተሞች ሊሆኑ ይችላሉ። ከዛ በተጨማሪ መሰረተ ልማቶች፣ የኮምፒውተር ኔትወርክ ወይም ደግሞ የግል ኮምፒውተር device ኣችንም እንደዚሁ ሰለባ ሊሆኑ ይችላሉ በሳይበር ጥቃት። ስለዚህ ጥቃት አድራሹ ሰው ወይም ደግሞ process ሆኖ የሰውን ፋይል በመበርበር data ዎች ወይም ደግሞ ሌላ ያልተፈቀዱ ሲስተሞች፣ አፕሊኬሽኖች ውስጥ በመግባት ጉዳት ያደርሳል ማለት ነው። ለመሆኑ የሳይበር ጥቃቱን የሚፈጽሙት እነማን ናቸው ካላችሁ ደግሞ የሳይበር ጥቃት በሀገራት ማለትም በሉዓላዊ ሀገራት፣ በግለሰቦች፣ በቡድኖች፣ በማህበረሰብ እንደዚሁም በድርጅቶች አማካኝነት ሊፈጸም ይችላል። ዓላማው የተለያየ ቢሆንም ማለት ነው። ታዲያ ኢትዮጵያ ላይ ይህንን ተግባር የፈጸመው ማን ነው የሚለው ጥያቄ በብዙዎች ዘንድ አነጋጋሪ ሆኗል። ከዚህ ቀደም እንግዲህ የኢትዮጵያ ንግድ ባንክ ላይ ጥቃት ተፈጽሞ data ውም እንደዚሁ access በመደረጉ ሲስተሙ ተበላሽቶ ቢያንስ ለተወሰኑ ቀናት ባንኩ ከስራ ውጭ እንደነበር እና ለበርካቶችም አስቸጋሪ ጊዜ እንዳለፈ እናስታውሳለን። አሁን ለሁለተኛ ጊዜ መሆኑ ነው። እንግዲህ የማን እጅ ይኖርበታል የሚለውን ነገር እንደዚሁ በግምት ደረጃ ስናስቀምጥ አንደኛ ከኢትዮጵያ ጋር የጥቅም ግጭት ውስጥ የገቡ ወይም ደግሞ ሌላ ዓላማ ያላቸው ሀገራት ሊሆኑ እንደሚችሉ ከወዲሁ መገመት ይቻላል። በሁለተኛ ደረጃ ደግሞ የተለያየ ተልእኮን ያዘሉ ድርጅቶችም እንደዚሁ እዚህ የሳይበር ጥቃት ላይ እጃቸው ሊኖር እንደሚችል መገመት ይቻላል። ከዛ ውጭ እንግዲህ ባለው መገመት የምንችለው በኢትዮጵያ ላይ የሳይበር ጥቃት ማን ሊፈጽም ይችላል የሚለውን ስንመለከት ግለሰቦችም እንደዚሁ እጃቸው ሊኖርበት እንደሚችል ከወዲሁ መገመት ይቻላል። ለማንኛውም የሳይበር ጥቃት ከዘመኑ ጋር ይበልጥ ውስብስብና አደገኛ እየሆነ መጥቷል። ስለዚህ ከግለሰቦች ጀምሮ እስከ መንግስት ድረስ መረጃቸውን በአግባቡ በመጠበቅ እንዲሁም ደግሞ ራሳቸውን በመከላከል ከሳይበር ጥቃት የሚድኑበት ሁናቴ ሊፈጠር ይችላል። በአሜሪካ በአብዛኛውን የሚታየው የሳይበር ጥቃት በ2017 እንኳ በአሜሪካ 2 ቢሊዮን የተቀመጠ data ጠፍቶ እርሱን ለማስመለስ እስከ 2 ቢሊዮን ዶላር ድረስ እስከ መከፈል ደርሷል። እና አሁን የሳይበር ጥቃት ምን ያህል እጅግ አስቸጋሪ ጊዜ ላይ እንደደረሰ መገመት ይቻላል። ወደ ኢትዮጵያውና ወደ ዛሬው ጉዳይ ስንመለስ እንግዲህ ከሳይበር ጥቃት ጋር በተገናኘ የኢንተርኔት አገልግሎት ለተወሰኑ ደቂቃዎች ተቋርጦ እንደነበረ አስቀድሜ ነግሬያችሁ ነበረ። ከዚሁም ጋር በተያያዘ የኢትዮጵያ ቴሌኮሙኒኬሽን ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ከኤፒው ጋዜጠኛ ኤልያስ መሰረት ጋር በነበራቸው ቆይታ እንግዲህ ይህንኑ ጉዳይ አረጋግጧል። በመጀመሪያ ለኢንተርኔት መቋረጡ ይቅርታ ከጠየቁ በኋላ እኛ ሁልጊዜ የኔትወርክ ለውጥ የምናደርገው ብዙ ሰው ኢንተርኔት በማይጠቀምበት ሰዓት ሌሊት ላይ ነው። ዛሬ ላይ የተከሰተው የኢንተርኔት መቋረጥ ግን ከኛ ቁጥጥር ውጭ የሆነን ነው ሲሉ ተነግሯል። አቅደነውም ያደረግነው አልነበረም ሲሉም እንደዚሁ አስተያየታቸውን አክሏል። በፋይናንስ ተቋሞቻችን ላይ ሊደርስ የነበረ የሳይበር ጥቃትን ለመከላከል ኢንሳ ኔትወርኩን ለማቋረጥ ተገዶ ነበር። እኛም መቋረጡን ለደንበኞቻችን ለመንገር ጊዜ አልነበረንም። ጉዳዩ ጊዜ የሚሰጥ አልነበረም። ለጥቂት ደቂቃ በማቋረጥ ጥቃቱን ለመከላከል ይቻላል ተብሎ የተወሰደ እርምጃ ነው። ከኢንሳ ጋር እየተነጋገርን ነው የምንሰራው። ዛሬ ግን ከቁጥጥር ውጭ የሆነ ችግር አጋጥሟቸው የነበረ ይመስለኛል። አሁን ጉዳዩ ላይ እየተነጋገርን እንገኛለን ሲሉ የኢትዮ ቴሌኮም ዋና ስራ አስፈጻሚ በዚህ መልኩ አስተያየታቸውን ሰጥተዋል ማለት ነው። በዚህ ጉዳይ ዙሪያ እንግዲህ ኢትዮ ቴሌኮም ከኢንሳ ጋር ወይም ደግሞ ከደህንነቱ ድርጅት ጋር ነው አብረው የሚሰሩት እና ከፋይናንስ ተቋማት ጋር በተገናኘ ሊደርስ የነበረው የሳይበር ጥቃት በዚህ መልኩ እንዲከሽፍ ተደርጎ ለተወሰነ ደቂቃ ኢንተርኔት ተቋርጦ ነበር ማለት ነው። በኢንሳ በኩልም እንግዲህ በፋይናንስ ተቋማት ላይ ሊደርስ የነበረውን የሳይበር ጥቃት ማክሸፍ ተችሏል ሲሉ አስተያየታቸውን የሰጡት የኢንሳ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ናቸው። በፋይናንስ ተቋማት ላይ ሊደርስ የነበረው የሳይበር ጥቃት ማክሸፍ ተችሏል ሲሉ ዛሬ መግለጫቸውን ሰጥተዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ማለት ነው። ተመሳሳይ ችግሮችን ለማክሸፍ ኤጀንሲው ከኢትዮ ቴሌኮም ጋር በመሆን እየሰራ መሆኑንም ዳይሬክተሩ እንደዚሁ አያይዘው ገልጸዋል ማለት ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ ኔትወርኩን ከ15 እስከ 20 ደቂቃዎች ለማቋረጥ ተገዶ ነበረ። ይህም ደግሞ በፋይናንስ ተቋማት ላይ ሊደርስ የነበረውን የሳይበር ጥቃት ለማክሸፍ የተደረገ እንቅስቃሴ እንደሆነ እንግዲህ በሁለቱም ወገኖች አማካኝነት ተነግሯል ማለት ነው። በኤጀንሲው ውስጥ ኢትዮ ሰርት የሚባል የፋይናንስ ተቋማትን ለ24 ሰዓታት የሚከታተልና አዲስ ጥቃቶች ሲቃጡ የመከላከል ተግባር ያለው ክፍል መኖሩንም እንደዚሁ አያይዘው ገልጸዋል። በዚሁ ክፍል ጥቃቱ ሳይደርስ መከላከል መቻሉን ኢንጂነር ወርቁ ተናግሯል። ስራው ብዙ ጊዜ የተለመደውና የኔትወርክ ለውጥ የሚደረገው ብዙ ሰው ኢንተርኔት በማይጠቀምበት ሰዓት ምሽት እንደነበር የተገለጸ ሲሆን ዛሬ ላይ የተፈጠረው አስቸኳይ ስለነበር ቀን ላይ እርምጃው መወሰዱ ተነግሯል። ይህም ማለት ምን ማለት ነው? ኢትዮ ቴሌኮም አዳዲስ የኢንተርኔት ሰው በማይጠቀምበት ጊዜ የኔትወርክ ለውጥ የሚያደርግባቸው አጋጣሚዎች አሉ። አሁን ግን ይህ ጉዳይ የተፈጠረው ከኔትወርክ ለውጥ ጋር በተገናኘ ሳይሆን ከሳይበር ጥቃት ጋር የተያያዘ እንደሆነ ተገልጾ እንግዲህ ደንበኞቹንም አያይዞ ይቅርታ ጠይቋል። በነገራችን ላይ ኢንተርኔቱ ተቋርጦ የነበረው ከ15 እስከ 20 ደቂቃ ላለው ጊዜ ነው። ቀደም ሲልም እንግዲህ ደጋግሜ እንዳልኩት ባለፉት ጊዜያት በኢትዮጵያ ንግድ ባንክ ላይ ተመሳሳይ ጥቃት ተፈጽሞ ሲስተሞቹ ላይ ችግር በመፍጠሩ እና ሲስተሞቹም በመቋረጣቸው ለተወሰኑ ቀናት የኢትዮጵያ ንግድ ባንክ እንደዚሁ ለደንበኞቹ አገልግሎቱን ሳይሰጥ ቀርቷል ማለት ነው። ይህ ጉዳይ ተደጋግሞ እየተፈጠረ ያለ ነገር ስለሆነ ከግለሰቦች ጀምሮ መንግስትም የራሱን መረጃ በጥንቃቄ ሊይዝ ይገባል እንላለን። እንደ ምርጥ ሚዲያ እስካሁን ከኛ ጋር ለነበራችሁ ቆይታ እናመሰግናለን። መልካም ቆይታ ይሁንላችሁ።